የደቡብ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ይግለጡ አብዛ እንደገለጹት፣ ወጣቱ የህወሓትና ሸኔ የሽብር ቡድኖችን ሀገር የማፍረስ ተልዕኮን ለማክሸፍና የሀገርን ሉዓላዊነት ለማረጋገጥ ከፍተኛ የህይወት መስዋዕትነት እየከፈለ ይገኛል። በመሆኑም እነዚህን አሸባሪ ቡድኖች በመደምሰስ የሀገርን ሉዓላዊነት ለማረጋገጥ በሚደረገው ትግል ለህይወታቸው ሳይሳሱ ግንባር ላይ እየተፋለሙ የሚገኙ የዘማች ቤተሰቦችን የመደገፉ ተግባር ተጠናክሮ ሊቀጥል ይገባልም ብለዋል።
ወጣቱ በዛ በበጎ ፈቃደኝነት በፈቃዱ መስራት አለበት። የደም ልገሳ መቀጠል አለበት። እንደዚህ የተጀመረው ነገር አጠናክረን ቀጣይ እንደ ክልልም በሁሉም መንገድ ይህንን ጠላታችን ድባቅ እስከሚመጣ፣ ሲኦል እገባለሁ ያለው ወደ ሲኦል እስከሚገባ ተጠናክረን መስራት አለብን። ከዛም በኋላ ወደ ብልጽግና ጉዟችን እንቀጥላለን።
የከምባታ ጠምባሮ ዞን ዋና የመንግስት ተጠሪ አቶ ሀብቴ ገብረ ሚካኤል በበኩላቸው፣ እንደ ሀገር የተከፈተብንን ጥቃት ለመመከት መላው የዞኑ ህዝብ ከመላው ኢትዮጵያውያን ጋር በመተባበር በሁሉም መስክ ከፍተኛ ርብርብ እያደረገ ይገኛል።
እዚህ ዳምቦያ ወረዳ ላይ ከዞን ከፍተኛ አመራር ጀምሮ የክልል አመራርም ጭምር፣ የወረዳው አመራር፣ የአካባቢው ህብረተሰብ እንደዚሁም በተለያየ አደረጃጀት ውስጥ የታቀፉ ወጣቶች ተገኝተው ይህንን ስራ ያስጀመርንበትና የተለያዩ አባወራዎችን ማሳ ላይ የሚገኘውን የደረሰ ሰብል፣ እዚህ እንዳያችሁት ስንዴና ጤፍ የሰበሰብንበት ሁኔታ ነው ያለው። ከዚህ በኋላም ቢሆን ይሄ ድጋፍ ተጠናክሮ የሚቀጥል እንደሆነ ማሳሰብ ነው የሚፈልገው።
በዚህ ሀገርን የማዳን የህልውና ዘመቻም በዞኑ ወጣት አደረጃጀት ልጆቻቸውን ወደ ግንባር የላኩ የህብረተሰብ ክፍሎችን በጉልበትም ይሁን በአይነት ለመደገፍ እያደረጉት ያለው ርብርብ ተጠናክሮ እንደሚቀጥልም ተናግረዋል። የክልሉ ወጣቶች ማህበር ምክትል ፕሬዝዳንት ወይዘሮ ታየች ሞላም ሀገራችን በጀመረችው የህልውና ዘመቻ የደቡብ ክልል ወጣቶች የሀገሩን ህልውና ለማስጠበቅ ግንባር ላይ እየተፋለመ ከመሆኑም በተጨማሪ ደም በመለገስናም ሀብት በማሰባሰብ ከፍተኛ አስተዋጽኦ እያበረከተ ይገኛል ብለዋል።
በቅኝ ግዛት ያልተገዛች፣ ሉዓላዊነቷን ጠብቃ የኖረች ሀገር ናት። ይህን ደግሞ እኛ እያለን አሁንም ይህን ሉዓላዊነቷን ማጣት ስለሌለባት ወጣቱ በየአካባቢው ግንባር ድረስ ሄዶ መሰለፍ አለበት። ሁሉም ወጣት፣ በክልላችን ያላቸው ወጣቶች መከላከያ ግንባር ድረስ ሄዶ ከመፋለምም አንጻር፣ አካባቢን ከመጠበቅ አንጻር፣ ዘማች ቤተሰቦችን መከላከያን፣ ደም ልገሳን ከማድረግ አንጻር ጥሩ አስተዋጽኦ እያደረጋችሁ እንደሆነ እሙን ነው። አሁንም ይህን እንደምትቀጥሉት ተስፋ አደርጋለሁ።
የዞኑ ብልጽግና ወጣቶች አደረጃጀት ጽሕፈት ቤት ሰብሳቢ አቶ አድነው አየለም በዞኑ ከ1080 በላይ የዘማች ቤተሰቦች መኖራቸው የተገለጸ ሲሆን፣ በዞኑ የሚገኙ ወጣት አደረጃጀቶችም በጉልበትም ይሁን በአይነት ተገቢውን ድጋፍ በማድረግ ወገናዊ አጋርነታቸውን በተግባር እያረጋገጡም ይገኛሉ።
ለሀገር የመጀመሪያ ቦታ የሚሰጠው ለሀገር ፍቅር ነው፣ ለሀገር ነው። ከዚህ በፊትም ከኛ ዞን ማአት ወጣቶች ወደ ግንባር ሄደዋሉ። እንዲሁም የኛ ወጣት አደረጃጀቶችም ጭምር እየሄዱ እየደገፉ እየሰሩ ያሉበት ሁኔታዎች አሉ። አካባቢን ደግሞ ሰላም እያስጠበቃ እየዘመትን እየደገፍን ሁላችንም አካባቢያችን መጠበቅ ያስፈልጋል።
አንዳንድ ድጋፍ የተደረገላቸው ቤተሰቦችም በሰጡት አስተያየት ልጆቻቸው የሀገራቸውን ዳር ድንበር ለማስከበር በመሄዳቸው ትልቅ ኩራትና ክብር እንደተሰማቸው በመግለጽ ወጣቱም እያደረገላቸው ባለው ድጋፍ መደሰታቸውንም ተናግረዋል።